የፋሽስት አብይ አህመድ ቡድን የቀደምት አባቶቹን ታሪክ በመድገም አህዳዊ ስርዓት ለመመስረት ህዝቦችን እየጨፈጨፈ ነው ሲሉ ከኤፍኤንኤን ቴሌቪዥን ጋር ቆይታ የነበራቸው የኦሮሞ ምሁራን ተናግረዋል።
እንደሚታወቀው ምኒልክ ኢትዮጵያን አንድ ያደረገው በጭካኔ ነው። በተለይ ኦሮሞ ላይ ያደረሰው የጡት የመቁረጥና እጅ መቁረጥና በጅምላ ህዝቡን የመፍጀት ሁኔታዎች ታሪክም ያስታውሰዋል። እንደዚህ የምኒልክ ልጆች ነን የሚሉትም ያውቃሉ። በግልጽ እነሱም አደባባይ ወጥተው አሁን እንደ declare እንዳደረጉት
የነበረው system አጼ የዘረጋው እነዛ አጼ ዮሐንስ የዘረጉትን system እንዲቹ ሰውን እየበላች የምትኖር አገር መሆን አለባት። ሰውን እየገደለች፣ እያጥላላች፣ እያንቆሸሸች የምትኖር አገር መሆን አለባት። ያ system አይፈርስም። ሰውን ጨቁኖ ሰውን ወደ ታች ጭነውት ራሳቸውን ደግሞ ከፍ የማድረጉ system አይፈርስም የሚል ነው።
ምሁራኑ አክለውም ይህ ፋሽስት ቡድን የራሱን ስልጣን ለማስቀጠል ሲል ብቻ በኦሮሞና በትግራይ ህዝብ እንዲሁም በሌሎች ብሔሮች ላይ ግልጽ ጄኖሳይድ እንደፈጸመና ሀገሪቱን በመፈራረስ ጫፍ ላይ እንዳደረሳት ገልጸዋል።
አገሪቷ ፈርሳለች። ምክንያቱም አገሪቷ በኢኮኖሚ ዳሽቃለች። ህዝቡ ከ20 ሚሊዮን በላይ ህዝብ እየተራበ ነው። መንግስት ሆኖ የራሱን ህዝብ እየጨፈጨፈ ከምድረ ገጽ እያጠፋ የኦሮሞን ህዝብ፣ የአገውን ህዝብ፣ የትግራይን ህዝብ እየጨፈጨፈ genocide እየሰራ ይሄንን ህዝብ እንዴት አድርጌ ነው አንድ ላይ አምጥተህ የምታስተዳድረው? እንዴት አድርጌ ነው united የምታደርገው? በጉልበት አይቻልም።
እነሱ ትላንትና ህግን ለማስከበር ኢትዮጵያውያኖች ህግን ስለጣሱ ህግን ለማስከበር ወደ ትግራይ ዘመቱ። ከትንሽ ጊዜ በኋላ ደግሞ ህግን ሊያከብሩ ያልቻሉትን ደመሰስን፣ በንፋስ ላይ የተበተነ ዱቄት አድርገናል። ኢትዮጵያውያንን እንግዲህ ኢትዮጵያኖችን ዱቄት አድርጓል። ይሄ ወንጀል ነው፣ ወንጀል ነው። ለ genocide መስረጃ ሌላ መስረጃ አያስፈልግም። የፈጸሙት ከነሱ ንግግር መረዳት ይቻላል። ማን ነው ኢትዮጵያዊነትን እንደው ለይቶ ለብቻ የሰጣቸው እነዚህ ሰዎች?
ከዚህ በተጨማሪ ጀግናው የትግራይ ሰራዊት ለሰላም ሲል ብቻ ተቆጣጥሯቸው የነበሩትን የአማራና የአፋር አካባቢዎች በራሱ ፍቃድ መልቀቁን ተከትሎ የፋሽስቱ ቡድንና ተስፋፊዎቹ ኃይሎች የውሸት የድል ዜናዎችን እያስነገሩ ይገኛል። ይህ ደግሞ በብዙዎች ዘንድ ግርምትን ፈጥሯል። ፋሽስቱ ቡድኑም ይሁን ተስፋፊዎቹ ኃይሎች የትግራይ ሰራዊት በራሱ ፍቃድ አካባቢዎቹን መልቀቁን እንጂ ተዋግተው ያስለቀቁት አንድም ቦታ የለም ሲሉ ነው የገለጹት።
የትግራይን ወታደሮች አሸነፍን፣ ጦርነቱ ወደ ማገባደዱ ነው ምናምን ብሎ በሚዲያ ጉሮ ወሸባ ሲባል ይሰማሉ። አንዲት ሜዳ አንዲት ኢንች ተዋግቶ አላስለቀቁም። አንድ ኢንች አንድ ጦር ሜዳ እዚህ ጋር ተዋግተን አስለቀቅን የሚሉት ነገር የለም። ምንም ያሸነፉትና እንትን ያደረጉት የለም። Military strategy አደረግን የሚለው የትግራይ ወገኖች አባባል ተሰሚነት ያገኛል። በእኔ በኩል ተሰሚነት አለው።